በቀደሙት ጊዜያት ዜጎች የትኛውንም አገልግሎት የሚያገኙት በተረጋገጠ ማንነት አይደለም። የግለሰቦች መረጃ በአንድ ሀገራዊ የመረጃ ቋት ውስጥ ባለመቀመጡ የፋይናንስ ተቋማትን ጨምሮ ለምዝበራ፣ ለማጭበርበርና ሌሎች ወንጀሎች ይጋለጡ ነበር። መንግስት ዲጂታል መታወቂያ የሀገርን ማህበራዊና ኢኮኖሚያዊ ስራዎችን በተቀናጀ መንገድ ለመፈጸምና የፋይናንስ ስርዓቱን ደህንነት ለማረጋገጥ ትልቅ ፋይዳ እንዳለው በማመን ወደ ስራ መግባቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። በጠቅላይ ሚኒስትር ጽህፈት ቤት ብሔራዊ የዲጂታል መታወቂያ ፕሮግራም ከመንግስት ተቋማት ጋር በአጋርነት ያከናወናቸው ተግባራት አፈጻጸም ግምገማ መድረክ ላይ ነው ምክትል ጠቅላይ ሚኒስትሩ ይህንን ያሉት። ፕሮግራሙ የመንግስት አገልግሎት አሰጣጥን ለማሻሻል፣ ባንኮች ደንበኞቻቸውን አውቀው ብድር እንዲያቀርቡ፣ የዲጂታል ኢኮኖሚ ግንባታ እንዲፋጠን ሚናው የላቀ ነው ብለዋል።
በርካታ መረጃዎችን የሚይዝ፣ ለልማትም፣ ለኢኮኖሚ ልማት፣ ለማህበራዊ ልማት፣ ለፖለቲካ ልማት እምነት ፈጥሮ ሊያሰራ የሚችል ነው። ይህን የ national ID ፕሮግራም መፈጸም በጣም ትልቅ ሀገራዊ ፋይዳ ያለው ነው። Service ኡን በቀላሉ፣ ታማኒነት ባለው፣ ተደራሽ በሆነ፣ ቀልጣፋ በሆነና እንዲሁም ደግሞ ደህንነቱ በተጠበቀ የመረጃ ስርዓት እንዲሰራ ነው ፍላጎታችን። ይሄ እንግዲህ አጠቃላይ ከዲጂታል ስርዓት ግንባታችን ጋር፣ ከዲጂታል ኢኮኖሚ ግንባታችን ጋር የሚተሳሰር ስራ ነው።
የብሔራዊ መታወቂያ ፕሮግራም ዋና ዳይሬክተር ዮዳሄ አርአያ ስላሴ ባቀረቡት የፕሮግራሙ አፈጻጸም ሪፖርት ባለፉት 2 ዓመት ተኩል የዲጂታል መታወቂያ ተቀባይነት እንዲኖረው በማድረግ ከ50 ተቋማት ጋር ትስስር መፈጠሩን ገልጸዋል። በእስካሁኑ ሂደት 4.6 ሚሊዮን ሰዎች የዲጂታል መታወቂያ ምዝገባ ማድረጋቸውን ገልጸው እስከ ሰኔ መጨረሻ 10 ሚሊዮን ለመመዝገብ መታቀዱን ተናግረዋል። በቀን በአማካኝ 8000 የማንነት ማረጋገጥ ጥያቄዎች ምላሽ እየተሰጠ እንደሆነም ጠቅሰዋል።
ምዝገባም ሰርተናል። አሁን 2 ዓመት አልፎታል። ይህ ስርዓት ወደ 4.6 ሚሊዮን አሁን ደርሰናል። ይህ ስርዓት ዋናው ዓላማው data መሰብሰብና ካርድ ማደል ብቻ ሳይሆን የ real time authentication፣ የማንነት ማረጋገጫ አገልግሎት መስጠት ነው። ከዛ አንጻር ከብዙ ሴክተሮች ጋር እስካሁን ተሳስሯል። Day to day service የሚሰጡበት አካላት አሉ። በቀን በአማካይ እስከ 8000 authentication ደርሰናል።
የውይይቱ ተሳታፊዎችም የዲጂታል መታወቂያ ምዝገባ የሲቪል ሰርቪስ ሪፎርሙን ለማሳካትና የመንግስት ሰራተኞችን ትክክለኛ ማንነት ለማረጋገጥ ከፍተኛ ፋይዳ እንዳለው አንስተዋል። የጤና፣ የትምህርት፣ የግብርና፣ የትራንስፖርትና መሰል አገልግሎቶችን በተደራጀና ከሀገራዊ ግቦች ጋር በተጣጣመ መልኩ ለመፈጸምም አጋዥ እንደሆነ አንስተዋል። የገቢዎች ሚኒስትር ዴኤታ መሰረት መስቀሌ በሚኒስቴሩ ቅርንጫፎች የዲጂታል መታወቂያ ምዝገባ እየተከናወነ መሆኑን ጠቅሰው የሀገር ገቢን ለማሳደግና ትክክለኛ የታክስ አከፋፈል ስርዓትን ለመዘርጋት እንደሚያስችል ተናግረዋል።
ያለ national ID TIN የምንሰጥበትን ስርዓት ሙሉ በሙሉ አቁመን በዚህኛው መንገድ ብቻ ስለሆነ እየሄድን ያለ ነው። ከአገልግሎቱ ጋርም፣ ከታክስ ስርዓቱን ከማሳለጥ አንጻርም፣ ከተገልጋዮች መብት አንጻርም ትልቅ ችግር ያለው ስለሆነ ቅድሚያ መታየት ይኖርበታል። ሁሉንም 100% እንኳ ማድረግ ባንችል አጠጋግተን ማስተናገድ እንድንችል ቢያንስ 300 kit ኦች ቅድሚያ ከሁሉም ተቋም ሊቀድሙ ይገባል ብዬ ነው ማስበው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ደንበኞችን ከዲጂታል መታወቂያ ጋር ለማስተሳሰር እንዲሁም መታወቂያውን በቴሌብር super app የሚያገኙበት አሰራር መጀመሩን ተናግረዋል። በኩባንያው በኩል ህብረተሰቡ የዲጂታል መታወቂያ ምዝገባ እንዲያደርግ ቅድመ ዝግጅቶች መደረጋቸውን ጠቅሰው በ5 ወራት ውስጥ እስከ 5 ሚሊዮን ደንበኞችን ለመመዝገብ ግብ መያዙን ጠቅሰዋል።
በመጀመሪያ እንደ ሀገር ምን ያህል እቅድ ተይዟል፣ ኢትዮ ቴሌኮም ምን አቅም አለው፣ ይህን እቅድ ለማሳካት በምን ልናግዝ እንችላለን የሚለውን በጥናት የተመሰረተ ስትራቴጂ ነው ለዚህ ያዘጋጀንለት ማለት ነው። Maybe በ2 ዓመት ጉዞ ያመጣ ነው በ5 ወር ውስጥ ኢትዮ ቴሌኮም ያደርሰዋል የሚል የስትራቴጂያችን እሱን ያሳያል። ነገር ግን አሁንም ተግባራዊ አድርገን አሁን እሱን ስለሚጀመር ማለት ነው ሪፖርቱ የምናቀርብ ይሆናል ማለት ነው።
በመድረኩ ባንኮችን ወክለው የቀረቡ ተሳታፊዎች በበኩላቸው የተወሰኑ ባንኮች ደንበኞቻቸውን በትክክል አውቀው ተገቢውን የፋይናንስ አገልግሎት ለመስጠት የሚያስችለውን የዲጂታል መታወቂያ ምዝገባ እያካሄዱ እንደሆነ ጠቅሰዋል። በቀጣይ ምዝገባውን ለማስፋት 6000 የመመዝገቢያ መሳሪያዎች ግዢ ለመፈጸም ሂደት በመጠናቀቅ ላይ ነው ብለዋል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ እንዳሉት እስከ 2018 መጨረሻ 90 ሚሊየን ሕዝብ የዲጂታል መታወቂያ ምዝገባ እንዲያከናውን እቅድ መያዙን ገልጸዋል። ለስኬቱም የምዝገባ ጣቢያዎችን በየተቋሙ ማደራጀት፣ የቴክኖሎጂ ስርዓቶችን ማስተሳሰር፣ የመመዝገቢያ መሳሪያዎችን ማሟላት እንዲሁም የተግባቦት ስራን ማጠናከር ይገባል ብለዋል።
Communication ኣችንም ጨምረን፣ ያለንን ቅንጅትም ይበልጥ አስተሳስረን እና የተጀመሩ የ system integration ኖችም transfer እየተደረጉ ያሉ data ዎች ቀላል አይደሉም። አሁን ላይ ጥሩ ናቸው ብለን መውሰድ እንችላለን። በሚቀጥሉት 2-3 ወራት የተሻለ ነገር ማሰራት ይችላል። So 10 ሚሊዮኑን ይዘን ከዚህ ቀጥሎ ለሚኖሩት ግን የቀረውን backlog ወደዛኛዎቹ አመታት ጨምሮ በ3 አመቱ በ2018 ግን 90 ሚሊዮን ለመድረስ የሚለውን ሁላችንም consensus ላይ ደርሶ መሄድ ሊያስገድድ ይችላል ብዬ ነው የማስበው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከተሳታፊዎች ለተነሱ ነጥቦች በሰጡት ምላሽ የዲጂታል መታወቂያ ፕሮግራምን ለማሳካት ሰፊ ሀብት የሚጠይቅ በመሆኑ ከምዝገባ ጎን ለጎን የሀብት ማሰባሰብ ስራ ተጠናክሮ መቀጠል አለበት ብለዋል። የምዝገባ መሳሪያዎችን ግዢ ማፋጠን፣ የተግባቦትና የግንዛቤ ስራዎችን ማስፋት የሁሉም ተቋማት ኃላፊነት መሆኑን ጠቅሰው የፋይናንስ ተቋማትና ቴሌኮም በቀዳሚነት ትኩረት እንዲያደርጉም አሳስበዋል።
የምዝገባ kit ኦችን ፈጥኖ ማሟላት፣ የ system integration ችግር ያለባቸውን ደግሞ በጠባብ circle እየተነጋገሩ መፍታት ላይ በደንብ ብንሰራ I think የዚህን አመት የያዝነውን እቅድ ማሳካት እንችላለን። Plus ለሚቀጥለው አመት ደግሞ በሙሉ አቅም ወደ ስራ ለመግባት የሚያስችል ዝግጅትም እናጠናቅቃለን እና በተግባር እንስራው ያልነውንም እንሰራለን። Plus ደግሞ በዝግጅት ምዕራፍ ለሚቀጥለው አመት base መጣል እንችላለን። በተለይ ባንኮችና ኢትዮ ቴሌኮም ላይ ያለውን ጉዳይ በደንብ ትንሽ ገፋ ለማድረግ እንሞክራለን።
ዓመታዊ ግቡን በቀሪ ወራት ለማሳካትም ተቋማዊ ቅንጅት ወሳኝ እንደሆነ ያነሱት ምክትል ጠቅላይ ሚኒስትሩ በቀጣይ ዓመት ወደ ሙሉ የትግበራ ምዕራፍ ለመግባት ከወዲሁ መዘጋጀት እንደሚገባ አሳስበዋል።